ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አንዳንድ ሰዎች መውሊድን ብድዓ ነው ስንላቸው ቁርአን ላይ የተሐረከው ሐረካዎቹ ብድዓ ናቸው፣ ይህም በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ አልነበረም ይላሉ አለ ለሚለው ጥያቄ ምላሹ ባረከላሁ ፊክ፣ በመጀመሪያ ደረጃ أجمعت الأمة على قبول ذلك፣ الأمة الإسلامية በአጠቃላይ ሐረካ መደረጉ ቁርአን ላይ ሐረካቶች መቀመጡ ተስማምተውበታል። አንድም የካለፈ አካል አላውቅም። ሙሉ በሙሉ ኡማ الإسلامية በሙሉ ተስማምተውበታል። ፈድለን አን ዑለማ ማለት ነው። ጠይብ፣ በሁለተኛ ደረጃ ይህንን ነገር ያስቀመጡት ወሲላ አድርገውት ቁርአን ሲያነቡ ሰዎች ጅህልና መህይምነት ሲበዛባቸው ይህንን ጅህልናን ለማንሳት በሚል ይህንን አናባቢ ወሲላ መዳረሻ የሆነን ነገር ያዙት እንጂ ሐረካውን ማድረጉ በራሱ ዒባዳ አይደለም። ስለዚህ ዒባዳ እንደ ዒባዳ ተደርጎ የተያዘ ስራና ሌሎች ነጥቦች ያኔ ተለይተው ሊታዩ ግድ ይላል። ሐረካውን ቁርአን ላይ ማስቀመጡ ወይም ደግሞ አረብኛ ንግግር ላይ ሐረካቶችን ማስቀመጥ ከዒባዳ አይደለም። ነገር ግን ሰዎች ዒባዳ ላይ እንዳይሳሳቱ ቁርአንን መቅራት ዒባዳ ነው። ሰዎች ጅህልና በዛ፣ አጀሞች በብዛት አስልመው ወደ እስልምና ሲገቡ አረብኛውን ማንበብ አቃታቸው። በሁለተኛ ደረጃ አረቦች መሰረታቸው ያኔ ትልልቅ የሆኑ አረቦች ድሮ አረቦችም እንደዚሁ በሞት ሲያልቁ ኋላ ላይ የመጡ ልጆቻቸው ከአጀሞች ጋር ተቀላቅለው እነሱም ማንበብ ሲያቅታቸው ለዛ መለያ የሚሆን ነገር ነው ያስቀመጡት፣ ይህን ነገር ያስቀመጡት። ስለዚህ ይህ ነገር በራሱ ወሲላ ሆነ እንጂ ዒባዳ አይደለም። ወሲላ ወይዘን ወሲላ ለይሰ ወሲላ መምኑዓ፣ ወሲላ መሽሩዓ። الأمة الإسلامية قد أجمعت على ذلك، والنبي صلى الله عليه وسلم يقول لا تجتمع أمتي على ضلالة። ነቢያችን صلى الله عليه وسلم ህዝቦቼ ጥመት ላይ አይሰበሰቡም ብለዋል። ከዚህ ማስረጃ አኳያ ይህ ነገር ቢድዓ አይደለም። አማ መውሊድን ብንመለከተው መውሊድ ቢድዓ ወአጅመዐ አህል ሱና ቃጢበን፣ አህለ ሱናዎች በሙሉ መውሊድን ቢድዓ ነው ብለው ተስማምተውበታል። ድሮ የነበሩ ዑለማዎች በሙሉ በል ዑለማ አኢመት ዑለማ አልአርበዓ፣ አራቱም ዑለማ አልአርበዓ አልኢማም ሻፊዒ بدءا بإمام مالك وأبو حنيفة إمام مالك والشافعي وأحمد ሁሉም የሚያውቁት ጉዳይ አይደሉም። እነዚህ አራቱ መዝሀቦች የሚያውቁት ጉዳይ አይደሉም። ኋላ ላይ የመጡ ዑበይድያዎች ዲንን ማጥፋት የፈለጉ፣ ሆዳቸውን መገንባት የፈለጉ፣ አካላቸውን በመሳሰሉት እነዚህንና በመሳሰሉ ነገሮች መገንባት የፈለጉ፣ ስሜታቸውን ማርካትን የፈለጉ የሆኑ ዑበይድያዎች ያመጡት ነው። እነዛ ዝንዲቆች ናቸው፣ ሙስሊሞች አይደሉም። ወማ ኡላኢከ ቢልሙስሊሚን። በፈረንሳዮች ታግዘው ግብጽ ላይ እነዛ ዑበይድዮች አንድ ብለው ያመጡት ጉዳይ ነው። ይህ ነገር ከዲናችን አይደለም። ይህ ነገር ከዲናችን ቢሆን ኖሮ ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ነገር ምን ባደረጉ ነበረ? ይህንን ነገር ነቢያችን ሰለላሁ ዐለይሂ ወሰለም ባስተማሩን ነበረ። ሰሃባዎችን በሰሩበት ነበረ። ለው ካነ ኸይረን ለሰበቁና ኢለይህ። ይህ ነገር ኸይር ቢሆን ኖሮ ወደዚህ ነገር በሄዱ ነበረ። አላህ ስብሓነሁ ወተዓላ ከዚህ ቀደም መውሊድን ዑበይድያዎች ይዘው ሳይመጡ በፊት በስንት መቶ ዓመታት አላህ ስብሓነሁ ወተዓላ ዲንን ሙሉ አድርጎልናል። መውሊድን አክባሪ የሆኑ ሰዎች፣ ይህ ነገር ከዲናችን ነው የሚሉ ሰዎች ነቢያችን ሰለላሁ ዐለይሂ ወሰለም ዲን ላይ መሟላት ዲንን ሳያሟሉ፣ አላህ ዲን አላሟላም፣ ነቢያችንም ሰለላሁ ዐለይሂ ወሰለም ሙሉ በሙሉ አላደረሱም የሚል እይታ ነው የሚያስይዘው። ይህ ካልሆነማ ነቢያችን ሰለላሁ ዐለይሂ ወሰለም ሙሉ የሆነን ዲን ለህዝቦቻቸው አሳልፈው አስረክበው ጌታቸውንም ህዝብ ሰሓባ ባልደረቦቻቸውንም አስመስክረው ነው የሞቱት። ሐጀተል ወዳዕ ላይ ምንድን ነው ያሉት? ቃለ ሀል በለግቱ አሉ። ከማ ጃአ ምን ሐዲስ አቢ በክር ረዲየላሁ ተዓላ ዐንሁ ሙተፈቅ ዐለይህ። ቃለ ሀል በለግቱ ቃለ ነዓም።
ሰሃባዎችን ባልደረቦቻቸውን የዛኔ 124,000 ነበሩ ይላሉ ዑለማዎች ሲናገሩ። እነዛ መካከል ድምጻቸውን ከፍ አድርገው አላህ ስብሓነሁ ወተዓላ ወደ እናንተ የላከብኝን የሆነውን ጉዳይ አድርሻለሁን አሏቸው። ቃሉ በላ ነዓም ቃሉ በላ። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም እጃቸውን ፊት አይናቸውን ወደ ሰማይ አድርገው አንገታቸውን ቀና አድርገው በእጃቸው እያመላከቱ አላሁመ ፈሽሀድ፣ ጌታዬ ሆይ ምስክር መስክር እያሉ ይሄን ነገር አድርገው ነው። ከዛ በኋላ ብዙም ሳይቆዩ 2 ወር ከምናምን ቆይተው ነው፣ 80 ቀን ያህል ቆይተው ነው ነቢያችን ሰለላሁ ዐለይሂ ወሰለም የሞቱት። በዚሁ ላይ ነው፣ እዛው ሐጃቸው ላይ ነው አላህ ስብሓነሁ ወተዓላ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላም የሚለውን የቁርአን አንቀጽ አላህ ስብሓነሁ ወተዓላ ያወረደባቸው ዑመር ብን አልኸጣብ ረዲየላሁ ተዓላ አንሁ እንዳሉት ማለት ነው። ባረከላሁ ፊክ። ስለዚህ ይህ ንግግራቸው ትክክል አይደለም። ይህንንም እንደ ሹብሃት ያመጣሉ ጅኋሎች ስለሆኑ። ወላሁ አዕለም ወልሐምዱሊላህ ረቢል ዓለሚን።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ሐያክ ሙሐመድ፣ እንዴት ነው? ሰላም ነው? ሰላት ከተሰገደ በኋላ አዝካር ተቀርቶ አልቆ አላ አይ ሐል ዱዓ ማድረግ የፈለገ አካል ሱጁድ አድርጎ ዱዓ ቢያደርግ ይሄ ነገር ሱና ነው ወይ? ከረሱል ሰለላሁ ዐለይሂ ወሰለም አልተገኘም። ነገር ግን አንዳንዴ አንድ ሰው ከጭንቀት የተነሳ እጅግ በጣም እንደ ወደ ጌታ ቀረብ ብሎ ዝም ብሎ ሱጁድ አድርጎ አላህን ቢለምን ቢድዓ ሰራህ ማለት አንችልም። ነገር ግን ሁሌ ዱዓ ማድረግ ሲፈልግ ይህንን አካሄድ የሚሄድ ከሆነ ብላ ሸከ ወላ ረይብ ወአነ ሀዛ ሙሕደስ ቢድዓ ይሆናል። አላህ ይባርክ ፊክ። ረሱል ሰለላሁ ዐለይሂ ወሰለም ይህን ነገር አላደረጉም፣ ማድረጋቸው አይታወቅም። ሱጁድ ላይ ነዓም፣ ሰው ሰላት ላይ ሆኖ ናፊላም ይሁን ያኒ ፈርድም ላይ ሆነ ሱጁድ ላይ ዱዓ ቢያደርግ ብላ ሸከ ወላ ረይብ ለዱዓ ያኒ የተገባ የሆነው ቦታ ይሄ ነው። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም አማ ሩኩዑ ፈዐዚሙ ፊህ ረብ ወአማ ሱጁዱ ፈድዑ ላህ ፈቀሚኑን አን ዩስተጃበ ለኩም ብለዋል። ሩኩዕ ላይ ከሆነ አላህን አተልቁበት አሉ። ሱጁድ ላይ አላህን ለምኑት፣ ዱዓችሁ ተቀባይነት እንዲኖረው የተገባ ነው ብለዋል